በሉ ወገኖቼ። እግዚአብሔር በጎ ዘመን ያምጣልን። እግዚአብሔር ደግ ዘመን ያምጣልን። አሜን አትሉ? እግዚአብሔር ደግ ዘመን ያምጣልን ወገኖቼ። አልናፈቃችሁም? ነገ ደግሞ የትኛው ቄስ ይታረድ ይሆን? ነገ ደግሞ የትኛው መነኩሴ ይታረድ ይሆን? ነገ ደግሞ የትኛው ገዳም ይቃጠል ይሆን? ነገ ደግሞ የት ሀገር ያሉ ክርስቲያኖች በክርስትናቸው ምክንያት ይሰደዱ ይሆን? በጎ ዘመን ናፈቀን እኮ። መቼ ይሆን በጎ ዘመን የሚመጣው? መቼ ይሆን? ትንቢተ ሚክያስ ምዕራፍ 2 ቁጥር 3 ላይ እንደተጻፈው ክፉ ዘመን ነውና ቀና ብላችሁ አትሄዱም ይላል መጽሐፉ። ቀና ብላችሁ ክፉ ዘመን ይመጣልና ቀና ብላችሁ አትሄዱ። እግዚአብሔር ቀና የምንልበትን ዘመን ያምጣልን። ግዴለም አሜን በሉ። አዎ ወገኖቼ ናፍቀናል። ኢትዮጵያውያን ጓግተናል። ነገ ምን ይፈጠር ይሆን አናውቅም። መሽቶ ሲነጋ ምን እንደሚፈጠር አናውቅም። በጎ ዘመን ለማየት የሚወድ ሰው ማን ነው? ሕይወትንስ የሚፈልግ ሰው ማን ነው ነው የሚለው ወገኖች። ለመሆኑ የዘላለም ሕይወት ለማግኘት ምንድነው ማድረግ ያለብን? እቺን ጥቂት ደቂቃዎች ተናግሬ ትምህርቴን አቆማለሁኝ ሰዓትም ስለሄደ። መጽሐፍ ቅዱስ እንዲህ ይላል፣ የዘላለምን ሕይወት ለማግኘት ማድረግ የሚገባንን ቃል ይነግረናል። ትንቢተ አሞጽ ምዕራፍ 5 ቁጥር 14 ላይ እንዲህ ይላል፣ በሕይወት ትኖሩ ዘንድ አለ። እየሰማችሁ ነው? እግዚአብሔር ይስማችሁ። በሕይወት ትኖሩ ዘንድ መልካሙን እንጂ ክፉውን አትመኙ አለ። እየሰማችሁ ነው? ለካ መስፈርት አለው ወገኖች። አሁን የዘላለምን ሕይወት እጅ በማውጣት አናገኝም፣ በማጨብጨብም አናገኝም፣ እልል በማለት ብቻ አናገኝም፣ እንዲሁ በእግረ ልቦና በመመላለስ ብቻ አናገኝም። የምናገኘው ቃለ እግዚአብሔርን መሰረት አድርገን በመተግበር ነው። በጎ ዘመን ማየት ትፈልጋላችሁ ሆይ አለና ነቢየ እግዚአብሔር ቅዱስ ዳዊት ሕይወትን ትፈልጋላችሁ ሆይ? አዎ ላልነው ለእኛ ክርስቲያኖች እንግዲያውስ አለና refer ጻፈልን ወደ ትንቢተ አሞጽ። እንግዲያውስ አሞጽ የሚላችሁን ስሙ አለ። ትንቢተ አሞጽ ደግሞ ምን አለ? በሕይወት ትኖሩ ዘንድ፣ ከእግዚአብሔር ጋር ትኖሩ ዘንድ፣ የዘላለም ልጆች ትሆኑ ዘንድ መልካሙን እንጂ ክፉን ምን አትበሉ አለ፣ አትመኙ። ወገኖቼ አሁን ስለ መልካም ምኞት መጽሐፍ ቅዱስ ላይ ብንዘረዝር ብዙ ጥቅሶች እናገኛለን። እንደው ብዙዎቻችሁ የምታውቋትን አንድ ጥቅስ ልንገር። ሁላችሁ ቤታችሁ ላይ፣ ግድግዳችሁ ላይ፣ መኪና ያላችሁ መኪናችሁ ላይ፣ ሱቅ ያላችሁ ሱቃችሁ ላይ ለጠፋችኋት። እግዚአብሔር ይላል ነቢየ እግዚአብሔር ቅዱስ ዳዊት፣ እግዚአብሔርን መዝሙር 26 ቁጥር 4 ላይ አንዲት ነገር ለመንኩት አለ። እስቲ መልሱልኝ፣ ስንት ነገር? አንዲት ነገር። የሚደንቀኝ እንደው ይደንቃል። ሰው እግዚአብሔርን ቃል አግኝቶ ሲያርፍ እንዴት ደስ ይላል። እግዚአብሔር እኔና እናንተንም ያሳርፈን። እስቲ ማረፍ እንደዚህ ነው። ንጉሥ ሆኖ፣ ባለስልጣን ሆኖ፣ 127 ሀገር የሚያስተዳድር ሆኖ፣ ካህን ሆኖ፣ ነቢይ ሆኖ፣ ዘማሪ ሆኖ፣ ይሄ ሁሉ ግን በእግዚአብሔር ቃል ሲለካ ባዶ መሆኑን አወቀና እኔ እግዚአብሔርን የምጠይቀው ስንት ነገር ነው አለ? አንድ ነገር። አንዲት ነገር እሻለሁ አለ። አንዲት ነገር እመኛለሁ አለ። በሕይወቴ ዘመን ሙሉ በእግዚአብሔር ቤት እኖር ዘንድ አለ። በማን ቤት እኖር ዘንድ? በማን ቤት እኖር ዘንድ? በእግዚአብሔር ቤት ጀምራችሁ በእግዚአብሔር ቤት እንድትጨርሱ መድኃኔዓለም ይርዳችሁ። እንደ ዘመራችሁ ጀምራችሁ እንደ ዘመራችሁ ያስጨርሳችሁ። እንደ ቆረባችሁ ጀምራችሁ እንደ ቆረባችሁ ያስጨርሳችሁ። እንደ ጸለያችሁ ጀምራችሁ እንደ ጸለያችሁ ጨርሱ። ብዙዎች ከዚህ ተቋርጠዋል። በጸሎት ጀምረው በሐሜት የጨረሱ አሉ። በቁርባን ጀምረው ጫት በመቃም የጨረሱ አሉ። ጸበል በመጠጣት ጀምረው በስካር የጨረሱ አሉ። በመውደድ በፍቅር ጀምረው በዘረኝነት የጨረሱ አሉ። በመስጠት ጀምረው በመቀማት የጨረሱ አሉ። በመዘመር ጀምረው በዘፈን የጨረሱ አሉ።
እግዚአብሔር ከዚህ እንዲለየን ፈቃዱ ይሁንልን፣ በቤቱ እንዲያኖረን። ወገኖቼ አንዲት ነገር እሻለሁ በሕይወቴ ዘመን ሙሉ በማን ቤት እኖር ዘንድ? በእግዚአብሔር ቤት። የኔና የእናንተ ምኞት ይሄ ይሆን ወገኖቼ? ስንቶቻችሁ እንዲህ ትመኙ ይሆን? እንደዚህ ነው እግዚአብሔር ልባችሁ ውስጥ ሲገባ፣ ቃሉ በሙላት ልባችሁ ሲኖር እንደዚህ ነው የምትመኙት። ምክንያቱም ነፍሳችሁ እግዚአብሔርን በማግኘት ትረካለችና። በምሳሌ 27 ቁጥር 7 ላይ የጠገበች ነፍስ የማር ወለላን ትረግጣለች፣ የተራበች ነፍስ ግን የመረረ ሁሉ ይጣፍጣታል ይላል። ነፍስ የምትጠግበው ማንን ስታገኝ ነው? እግዚአብሔርን ስታገኝ ነው። የዳዊት ምኞት ይገርመኛል። እግዚአብሔር ዘመናችንን እንዳገለገል ነው ቁጭ እንዳልን በቤቱ እሱ እንዲወስደን ፈቃዱ ይሁንልን ወገኖች።